ከሳውዲ ተመላሾችን ለማቋቋም ከ7 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። ከሳውዲ አረቢያ በስደት ላይ የነበሩትን ወደ ሀገር ውስጥ መልሶ ለማቋቋም ከ7.5 ሚሊዮን ብር በላይ እንደሚያስፈልግ ተገለጸ። የስራና ክህሎት ሚኒስቴር ከስደት ተመላሽ ወገኖችን ወደ ስራ ለማሰማራት ሁሉም የበኩሉን ድጋፍ እንዲያበረክት ጥሪ አቅርቧል። የስደት ተመላሾችን መልሶ የማቋቋም ኮሚቴ ሰብሳቢ አቶ ተፈሪ ታደሰ እንደተናገሩት፣ በተለያዩ የአረብ ሀገራት ከ750 ሺህ በላይ ዜጎች ሲኖሩ ከነዚህም ውስጥ 450 ሺህ የሚጠጉት በህገወጥ መንገድ የሄዱ መሆናቸውንና 102 ሺህ የሚጠጉትን ከ7 እስከ 12 ወር ውስጥ ለመመለስ እንደታቀደ ጠቁመዋል። እንደ አቶ ተፈሪ ገለጻ ከስደት ተመላሾችን መልሶ ለማቋቋም ከ7.5 ሚሊዮን ብር በላይ እንደሚያስፈልግም አስረድተዋል። ለዚህም መንግስት፣ መንግስታዊ ያልሆኑ የልማት ድርጅቶች፣ የፋይናንስ ተቋማትና ሌሎች ባለድርሻ አካላትም ከፍተኛ ርብርብ ማድረግ እንደሚገባቸውም ገልጸዋል። የዓለም አቀፉ የቀይ መስቀል ማህበር ወደ ትግራይ ክልል 200 ቶን የሰብአዊ እርዳታ በየብስ ማጓጓዙን አስታወቀ። ዓለም አቀፉ የቀይ መስቀል ማህበር 200 ቶን የሰብአዊ እርዳታን ወደ ትግራይ ክልል በየብስ ማጓጓዙን አስታውቋል። ማህበሩ ወደ ትግራይ ክልል የሰብአዊ እርዳታ ከትላንት በስቲያ በየብስ ዳግም ማጓጓዝም ጀምሯል። በዚህም 200 ቶን ምግብ፣ የሕክምናና የውሃ ማከሚያ ግብዓቶችን የያዙ የዓለም አቀፉ ቀይ መስቀል ማህበር እርዳታ ጫኝ መኪናዎች ወደ ትግራይ ክልል መግባታቸውን የተቋሙ የኢትዮጵያ ቃል አቀባይ ፋቲማ ሳቶር ለኢዜአ ገልጸዋል። ማህበሩ ወደ ክልሉ በየብስ እርዳታ ማጓጓዝ የጀመረው ከ6 ወራት በኋላ እንደሆነና በቀጣይ በመደበኛነት ሰብአዊ እርዳታ ማድረሱን እንደሚቀጥልም ተናግረዋል። ተቋሙ ወደ ትግራይ ክልል በየብስ እርዳታ ከማድረሱ በፊት በአየር በረራ ሕይወት አድን መድኃኒቶችና የሕክምና ግብዓቶችን ሲያጓጉዝም ቆይተዋል ሲሉ አክለው ገልጸዋል። የዓለም አቀፉ ቀይ መስቀል ማህበር የመንግስትን የሰብአዊ ተኩስ አቁም ውሳኔ በመልካም ጎኑ እንደሚያየውና የሰብአዊ እርዳታ አቅርቦትና ተደራሽነትን ለማሻሻል አስተዋጽኦ እንደሚኖረው ቃል አቀባዩዋ ገልጸዋል። ማህበሩ በሰሜኑ ኢትዮጵያ ጦርነቱ በተከሰተበት ጊዜ አንስቶ ለተጎዱ ወገኖች በዋናነት የምግብና የጤና ግብዓቶች ድጋፍ እያደረገ እንደሚገኝም አመላክተዋል። የዓለም ምግብ ፕሮግራም 13 እርዳታ ጫኝ መኪናዎች ባለፈው ሳምንት 500 ሜትሪክ ቶን የምግብ ድጋፍ ትግራይ ክልል ማድረሱን መግለጹም አይዘነጋም። መንግስት ከመጋቢት 20 ቀን 2014 ዓ.ም ጀምሮ ዓለም አቀፍ የእርዳታ አቅራቢ ተቋማት ወደ ትግራይ ክልል በሳምንት ሁለት ጊዜ ያደረጉት የነበረውን የአየር በረራ በየቀኑ እንዲያደርጉም ፈቃድ መስጠቱ ይታወሳል። በኢትዮጵያ ጉዳይ ጥሩ ተስፋ ይታየኛል ሲሉ ዶክተር ወርቅነህ ገበየሁ ተናገሩ። በሰሜን ኢትዮጵያ ከ17 ወራት በፊት የተጀመረው ጦርነት መፍትሄ ያገኛል የሚል ተስፋ እንዳላቸው የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናግረዋል። ዶክተር ወርቅነህ የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛውን ሚና ሊጫወቱ ይገባልም ብለዋል። ዋና ጸሐፊው የኢትዮጵያ ግጭት ሰላማዊ መፍትሄ የሚያገኝበት ተስፋ አለው ወይ ተብለው ለተጠየቁት ጥያቄ አዎ፣ በኢትዮጵያ ጉዳይ ተስፋ ይታየኛል የሚል ምላሽም ሰጥተዋል። ዶክተር ወርቅነህ አሁን በጠቅላይ ሚኒስትር አብይም ሆነ በሌሎች የጉዳዩ ተሳታፊ በሆኑ አካላት በኩል ያለው ቁርጠኝነት ተስፋ የሚሰጥ መሆኑንም ገልጸዋል። ዝርዝር ጉዳዮችንና አሁናዊ ሂደቶችን ከመግለጽ የተቆጠቡት ዋና ጸሐፊው አሁንም ቢሆን ግጭቱ ቆሞ ሰላም እንዲመጣ በኢትዮጵያ መሪዎችና ሕዝብ እምነት አለኝ፣ ምልክቶች የሚያሳዩትም እሱን ነው ሲሉ ተናግረዋል። የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛው ሚና ሊጫወቱ ይገባል ሲሉም አክለው ገልጸዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ባሳለፍነው ታህሳስ ወር በኬንያ ሞምባሳ በተካሄደው ሁለተኛው የኢጋድ ዓመታዊ ስብሰባ ላይ ኢጋድ እንደ ተቋም በኢትዮጵያ ያለውን ችግር ለመፍታት ከኢትዮጵያ መንግስት ጋር በቅርበት እየሰራ ነው ማለታቸው ይታወሳል። ዋና ጸሐፊው የኬንያው ፕሬዝዳንት ኡሁሩ ኬንያታ፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ፣ የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር፣ የሶማሊያው ፕሬዝዳንት አብዱላሂ ፎርማጆ እንዲሁም አፍሪካ ህብረትና የተለያዩ አምባሳደሮች በሰሜን ኢትዮጵያ ያለው ጦርነት መቋጫ እንዲያገኝ እያደረጉት ላለው ጥረት አደንቃለሁ ሲሉ በወቅቱ ተናግረዋል። የሰሜን ኢትዮጵያው ጦርነት በትግራይ፣ በአማራና አፋር ክልሎች መጠነ ሰፊ ሰብአዊ ቀውስ ማስከተሉ የሚታወቅ ነው። በዚህ ጦርነት ምክንያት በሚሊዮን የሚቆጠሩ ከቀያቸው ተፈናቅለዋል፣ ለረሃብ ተጋልጧል፣ እንዲሁም በርካቶች ሞተዋል። ግጭቱ በሰላም እንዲቋጭ ኢጋድን ጨምሮ ቀጠናዊ ዓለም አቀፍ ተቋማት ጥረት እያደረጉ ነው። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ሰኞ እየተላለፈ የሚገኘው የምሽት ዜናችን አሁንም እንደቀጠለ ነው። ከዚህ በመቀጠል ወደ ውጭ ዜናችን እናልፋለን። የደቡብ ሱዳን ተቀናቃኝ የፖለቲካና ወታደራዊ ኃይሎች በመካከላቸው የነበረውን የተካረረ መቃቃር ለመፍታት በዋና ከተማቸው ጁባ ስምምነት ተፈራረሙ። ስምምነት ላይ የደረሱት በሌላኛዋ ጎረቤታችን ሱዳን አማካይነት ነው ተብሏል። የፖለቲካ ኃይሎቹ የተካረረ መቃቃር ውስጥ ገብተው ነበር የተባለ ሲሆን ይህንን ችግር ለመፍታትም ተስማምተዋል። ስምምነቱም ከሁሉም የተውጣጣና ጠንካራ ብሔራዊ ጦርን ለመመስረት የሚያስችል ሲሆን ይህንን ለማጽናት የሚያስችል ሰነድ ተዘጋጅቶም ተፈራርመዋል። ፊርማው የፖለቲካ ኃይሎቹን የማሸማገሉን ሚና በወሰዱት የሱዳን የሉዓላዊ ሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል መሐመድ ሀምዳን ደገሎ በተገኙበት የተፈረመ ነው። ለመገንባት በታሰበው ብሔራዊ ጦር ወጥነት ያለው እዝን ለመፍጠርና ስልጣን ለመከፋፈል እንደሚያስችልም ተነግሮለታል። ጄኔራል መሐመድ ሀምዳን ደገሎ በፕሬዝዳንት ሳልቫኪርና በምክትላቸው ሬክ ማቻር በሚመሩ ኃይሎች መካከል የተፈጠረውን መቃቃር በማርገብ ለመስማማት ያደረግነው ጥረት ተሳክቶልናል ያሉ ሲሆን ወንድሞቻችን የሀገራቸውን ሰላምና ደህንነት ለማስቀጠል በሚያስችል ትክክለኛ መንገድ ላይ በመገኘታቸው ደስተኞች ነን ሲሉ መሪዎቹ አመስግነዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናችን የእስካሁኑን ይመስል ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ሰኞ መጋቢት 26 ቀን 2014 ዓ.ም የምሽት ዜናዎቻችን ተጀምሯል። ዜናዎቹን እየመራው ህይወት ዘላለም አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው የጅምላ መቃብሮች መገኘታቸው ተገለጸ። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ አስታወቀ። የአሸባሪው ህወሓት ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያኔ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎች ናቸው ተብሏል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነብ ተብሎ በሚጠራው አካባቢ የሚገኙ በርካታ የሽብር ቡድኑ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም አውጥቷል። አካባቢው የጀርመኑ ናዚ እስራኤላውያንን ከጨፈጨፈበት ኦሽዊዝ የተባለ ማጎሪያ ጋር አነጻጽረው የኢትዮጵያዊው ኦሽዊዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነብ በተባለው የሽብር ቡድኑ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡድኑ የጥቃት ሰለባዎችን ዋቢ አድርገው አጥኚዎቹ መግለጻቸውን አማራ ሚዲያ ኮርፖሬሽን ዘግቧል።
በሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና በኦነግ ሸኔ ቡድን አባላት መካከል ግጭት ተነስቶ እንደነበር ተገለጸ። ኢትዮጵያን ከጎረቤት አገር ኬንያ ጋር በምታዋስነው የንግድ መዳረሻ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር ኦነግ ብሎ በሚጠራው ቡድን መካከል ግጭት ተነስቶ እንደነበር የአካባቢው የመንግስት ባለስልጣን አስታወቁ። ባለስልጣኑ ግጭቱ ከቅዳሜ ምሽት እስከ እሁድ አጥቢያ ድረስ ዘልቆ እንደነበርም ገልጸዋል። ዘሩባቤል አለማየሁ ተጨማሪ ያለው እንደሚከተለው ይቀርባል።
ባለስልጣኑ ግጭቱ ከቅዳሜ ምሽት እስከ እሁድ አጥቢያ ድረስ ዘልቆ እንደነበር ለቢቢሲ ተናግሯል። እኚህ ባለስልጣን እንደገለጹት ከሆነ ከመንግስት ኃይሎች ጋር የተኩስ ልውውጥ ያደረጉት ታጣቂዎች መንግስት ሸኔ እያለ የሚጠራቸው የኦሮሞ ነጻነት ጦር አባላት ናቸው ያሉ ሲሆን ነገር ግን የደረሰውን ጉዳት ከመናገር ተቆጥበዋል። የታጣቂ ቡድኑ ቃል አቀባይ ኦዳ ታርቢ በደቡባዊ ኦሮሚያ መልካ ለሚ በሚባል ስፍራ የመንግስት ኃይሎች ከፍተኛ ጉዳት ደርሶባቸዋል ሲል ዛሬ በትዊተር ገጹ ላይ ጽፏል። የኢትዮጵያ መከላከያ ሰራዊት ከቀናት በፊት በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲል በፌስቡክ ገጹ ማስታወቁ የሚታወስ ነው። የመከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበሩ የተለያዩ አይነት የጦር መሳሪያዎችና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲጓጓዝ የነበረ መድኃኒት በቁጥጥር ስር ውለዋል ብለዋል። ኮሎኔሉ የአካባቢው ማህበረሰብ የሽብር ቡድኑን እኩይ ሴራ በማጋለጥና ወቅታዊ መረጃዎችን ለመንግስት የጸጥታ ኃይሎች በመስጠት በኩል የተወጡት ሚና ከፍተኛ ነው ማለታቸውንም ዘግቧል። በኦነግና በመንግስት የጸጥታ ኃይሎች መካከል በተለይ በደቡብና ምዕራብ የአገሪቱ ክፍሎች ግጭት ሲቀሰቀስ ይህ የመጀመሪያው አለመሆኑም የሚታወቅ ነው።
በዋግምራ ብሔረሰብ አስተዳደር ለተፈናቀሉ ወገኖች የ53 ሚሊዮን ብር ድጋፍ ተደረገ። የገቢዎች ሚኒስቴርና ጉምሩክ ኮሚሽን በዋግምራ ብሔረሰብ አስተዳደር ዞን ለተፈናቀሉ ወገኖች የሚውል ከ53 ሚሊዮን ብር በላይ የሚያወጣ የምግብና የአልባሳት ድጋፍ አድርገዋል። ድጋፉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የገቢዎች ሚኒስተር ላቀ አያሌውና የጉምሩክ ኮሚሽነር ደበሌ ቃባታን ጨምሮ የክልልና የፌዴራል ከፍተኛ የስራ ኃላፊዎች በተገኙበት ነው በሰቆጣ ከተማ የተደረገው። የገቢዎች ሚኒስተር ላቀ አያሌው የህወሓት ቡድን በአማራና በአፋር ህዝብ ታሪክ ይቅር የማይለው ሰብአዊና ቁሳዊ ጥፋት ማድረሱን አንስተዋል። የዋግምራ ህዝብ በኢትዮጵያ የረጅም ዓመታት ታሪክ ለፍትህና ለእኩልነት የታገለ፣ ለተፈጥሯዊና ሰው ሰራሽ ችግሮች የማይበገር ጽኑ ህዝብ ነውም ብለዋል። ይህ ህዝብ ሲቸገር ድጋፍ ስናደርግ ከፍ ያለ ሀሴት ይሰማናል ያሉት ሚኒስትሩ አቶ ላቀ የህዝብን ሀብት ለህዝብ ነው ያበረከትነውም ሲሉ አክለው ገልጸዋል። በተመሳሳይ የአማራ ኢመርጀንሲ ፈንድ ከቀያቸው ለተፈናቀሉ ተጋላጭ የህብረተሰብ ክፍሎች ከ2.5 ሚሊዮን ብር በላይ የሚገመት አልሚ ምግቦችን ድጋፍ አድርጓል። በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገለጸ። በሩሲያና በዩክሬን መካከል በተቀሰቀሰው ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገለጸ። ከኢትዮጵያ ነዳጅ ድርጅት የተገኘው መረጃ እንደሚያመለክተው የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 140 ዶላር ማሻቀቡ ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ወይም እንዳከሰራት አመላክቷል። የኢትዮጵያ ነዳጅ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር እንደገለጹት እንደ ሌሎቹ ሀገሮች ሁሉም የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያንም ዋጋ እያስከፈላት ሲሆን በአንድ ወር ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑ ትልቅ ጉዳት መሆኑንም አመልክተዋል። በወርሃዊ የነዳጅ ወጪም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል። ይህም መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየሸጠ የሚገኝ መሆኑንም ለማወቅ ተችሏል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ አገሮችን ጭምር እየፈተነ የሚገኝ ሲሆን፣ እንደ ፈረንሳይ ያሉ አገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ሕብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ ማወጃቸውን አቶ ታደሰ አስታውሰው፣ በኢትዮጵያ ነዳጅ ጭማሪ ባይደረግም ሕብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ሲሉ አሳስበዋል። ኢትዮጵያ በአሁኑ ሰዓት ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የአንድ ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም ከአቶ ታደሰ ገለጻ ለመረዳት ተችሏል። አሁን ላይ ግን የአንድ ሊትር ቤንዚን ዋጋ 31 ብር ከ74 ሳንቲም እየተሸጠ ይገኛል። የከፍተኛ የትምህርት ተቋማት መውጫ ፈተና በ2015 ዓ.ም ተግባራዊ መሆን እንደሚጀምር ተገለጸ። ከዚህ ፈተና ጋር በተያያዘ በትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ እንደተናገሩት የመውጫ ፈተና ስትራቴጂ የማዘጋጀት ስራም ተጠናቋል። ስትራቴጂውን ማስተግበሪያ መመሪያ በትምህርት ሚኒስቴር ተዘጋጅቷል ብለዋል። ዝርዝር እቅድ ይህ የመውጫ ፈተና እንዴት፣ መቼ፣ በማን እንደሚሰጥ፣ ፈተናው በማን እንደሚዘጋጅ፣ የትምህርት ሚኒስቴር ሚና፣ የዩኒቨርሲቲዎች ሚና ምን እንደሚመስል በዝርዝር ምላሽ የሚሰጥ የድርጊት መርሃ ግብርም ተዘጋጅቷል። የመውጫ ፈተና ሌላ ከውጭ የሚጫን ፈተና አይደለም። በስርዓተ ትምህርት ውስጥ የተጠቀሙትን የምሩቃኑን ፕሮፋይል መሳካት አለመሳካቱን፣ መጨበጥ አለመጨበጡን የሚያረጋግጥ ነው ሲሉ አክለው ገልጸዋል።